بسم الله الرحمن الرحيم. الحمد لله حق حمده القائل في محكم كتابه: قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا. والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخوات في الله، السلام عليكم ورحمة الله وبركاته. ውድ ወንድሞቼና እህቶቼ፣ በቅድሚያ የአላህ እዝነት ሰላምና በረከት በእናንተ ላይ ይስፈን እያልኩ ኢንሻአላሁ ተዓላ በዚህ ከቁርአን አድማስ በሚለው ርዕስ ስር አላህ በቁርአን በሱረቱ ዛሪያት አንቀጽ 55 ላይ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ ማለትም አስታውስ፣ ያንተ ማስታወስ ለሙእሚኖች ትጠቅማለችና ባለው መሰረት ኢንሻአላሁ ተዓላ የተወሰነ ስለ ቁርአን ለመተዋወስ እንሞክራለን ማለት ነው። ከዚያ በፊት ግን ይህ ርዕስ ለምን መመረጥ አስፈለገ የሚል ምናልባት ጥያቄ ከተነሳ ኢንሻአላሁ ተዓላ አንዳንድ ነገሮችን ማለት እፈልጋለሁ። እንደምናውቀው ቁርአን በሺዎች ከሚቆጠሩ ነቢዩ ዓለይሂ ሰላቱ ወሰላም ካሳዩአቸው ሙዕጂዛዎች ታላላቅ ድንቃ ድንቅ ተአምሮቻቸው መካከል ዋናውና ከሁሉም የላቀው እንደሆነ ሁላችንም የምናውቀው ነገር ነው ማለት ነው። ይህ ማለት ደግሞ የነቢዩን ዓለይሂ ሰላቱ ወሰላም እውነተኛነት ለየትኛውም ከእስልምና ውጭ ላለ ሰው ቢሆን እንኳ የምናረጋግጥበት ዋና መሳሪያችን ነው ማለት ነው። ምክንያቱም እንደምናውቀው ሙዕጂዛ ወይም ተአምር የሚባለው ነገር የአንድን ነብይነት የአንድን ነብይ ነኝ ብሎ የሚጠራን ሰው ነብይነቱን የሚያረጋግጥ ነገር ነውና ማለት ነው። ይህ ማለት ደግሞ ስለ ቁርአንና በውስጡ ስለያዘው ጥልቅ ጉዳይ፣ ጥልቅ ነገር፣ ጥልቅ መልእክት መነጋገራችን እጅግ በጣም አስፈላጊና ወሳኝ ሆኖ እናገኘዋለን ማለት ነው። ሁለተኛ ነገር ቁርአን ማንም ሰው ተመሳሳዩን ማምጣት ቢሞክር ሊሳካለት ያልቻለ በዚያ በነቢዩ ዓለይሂ ሰላቱ ወሰላም ዘመን እጅግ በጣም በቋንቋ በአረበኛው እውቀታቸው ከፍተኛ ጣራ ላይ የደረሱት ማለት ነው። ከፍ ያለ እውቀት የነበራቸው ሰዎችን አላህ Subhanahu Wa Ta'ala በቁርአን ላይ አይደለም ሙሉ ቁርአኑን ማምጣት ቀርቶና አንዷን ምዕራፍ እንኳን እንዲያመጡ ጠይቆ ነበረ። ነገር ግን አልቻሉም፣ ፈጽሞ ሊሳካላቸው አልቻሉም። ምንም እንኳ በእውቀታቸው በአረበኛ ክህሎታቸው እጅግ በጣም ከፍተኛ ደረጃ ላይ የደረሱ ቢሆንም እንኳ ማለት ነው። አላህም Subhanahu Wa Ta'ala በቁርአን ላይ ይህን አስመልክቶ በሱረቱል ኢስራ አንቀጽ 88 ላይ እንዲህ ይለናል፦ قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ማለትም አንተ ሙሐመድ ሆይ በላቸው፣ የሰው ልጅም ይሁን አጋንንት የዚህን ቁርአን ቢጤ የዚህን ቁርአን የሚመስል አንድ እንኳ ለማምጣት ቢሞክሩ እርስ በርስ ቢደጋገፉ እንኳ ፈጽሞ ሊሳካላቸው አይችልም፣ ሊያመጡ አይችልም ይለናል አላህ Subhanahu Wa Ta'ala። ስለዚህ ይህ ታላቅ እና ማንም ተመሳሳዩን ሊያመጣው ያልቻለው ታላቁ መመሪያችንን ስለ እርሱ መተዋወስ አስፈላጊ ሆኖ እናገኘዋለን።